አሳ ጎርጓሪ ዘንዶ ያወጣል እንዳይሆን። ክፍል 2። አማራው ለአገር እድገትና ለብልጽግና የሚበጀው ያለፈውን ትቶ ወደፊት ማየት፣ ክፉን በበጎ አለመመለስ መሆኑን በመገንዘብ በሌሎች የተፈጸመበትን ግፍ ለልጆቹ ግቶ ባለማሳደጉ እንጂ በኢትዮጵያ ታሪክ ውስጥ እንደ አማራው በሌሎች ነገዶች እና ጎሳዎች ሊቃን በደል የተፈጸመበት የለም። ሆኖም በእምነቱ በባህልና በአመለካከቱ ጠላትን ውደድ፣ ክፉን በክፉ አትቃወም፣ ክፉ ለሰራ ደግ መልስለት በሚለው ሃይማኖታዊ ትምህርት የተገራ በመሆኑ በማናቸውም ነገድና ጎሳ ላይ ቂም ቋጥሮ በቀል አለመፈጸሙ እንዳላዋቂ አስቆጥሮት ለተደጋጋሚ ጥቃት ዳርጎት እያየን ነው። ተስፋዬ ገብረአብ ልቦለድ እንደ እውነት ተቆጥሮ አማራን ለማጥፋት እንደ መሳሪያ እንዲያገለግል ከተደረገ ኦሮሞም ለወደፊት ልዕልናው የሚበጀውን ሳይሆን ሁልጊዜ ባልተፈጸመበት የበደል የልብ ወለድ ታሪክ ላይ ተመስርቶ አገሩን ኢትዮጵያንና ወገኑን በጠላትነት እንዲያይ ይገፋፋል። ይህ ደግሞ ለራሳቸው ለኦሮሞ ነገድ ተወላጆችም ሆነ ለኢትዮጵያ ሕዝብ ምንም አይጠቅምም። እንዲያውም በትክክለኛው አቅጣጫ ከተካሄደ አማራው በታሪኩ በተደጋጋሚ በደረሱበት ጭፍጨፋዎችና ግፎች ላይ በመመርኮዝ በርካታ ሐውልቶችን ማሰራት ይችላል። አገሪቱም ሐውልት በሐውልት ትሆናለች። ለአብነት ያህል በአማራው ላይ የተሰሩትን ግፎች እንይ። አንደኛ፣ ትውልዱን ከሶማሊያ ነገድ የሚስበው አህመድ ኢብራሂም አልቃዚ ወይም ግራኝ አህመድ ከ1519 ጀምሮ በዘንተራ የጦር ግንባር እስከ ሞተበት ረቡዕ የካቲት 27 ቀን 1535 ድረስ ለ17 ዓመታት ኢትዮጵያን በወረራ እሳት በለበለበት ወቅት የጥቃቱ ዋነኛ ሰለባ የነበሩት አማራና የኦርቶዶክስ ተዋሕዶ ቤተክርስቲያን ነበሩ። ግራኝ አህመድ በሚሊዮን የሚቆጠሩ ኢትዮጵያውያንን በአሰቃቂ ሁኔታ አስጨፍጭፏል። በአምባግሸን ላይ ታስረው የነበሩትን የዘመኑን የነጋሽ ዘሮች በሙሉ አርዶ ገድሏቸዋል። በሺዎች የሚቆጠሩ አብያተ ክርስቲያናትና የነበረውን ልዩ ልዩ ቅርስ እና ንብረት አስዘርፎ ሙሉ በሙሉ አቃጥሏቸዋል። ይባስ ብሎም በርካታ ክርስቲያኖችን፣ አማሮችን በባርነት እየፈነገለ ወደ አረብ ሀገሮች ቱርክ፣ ፋርስ ወይም ኢራን፣ ህንድ፣ ፓኪስታንና ኢንዶኔዥያ ሳይቀር ሸጧል። ከዚህ በተጨማሪ የፍራፍሬ ዛፎችን ሳይቀር ከስራቸው እየመነገለ አጥፍቷቸዋል። ሁለተኛ፣ በጦርነት የተማረኩትን የአጼ ግላውዲዮስን አንገት የቆረጡትና ሐረር ግንብ ላይ የሰቀሉት አዘሬዎች ናቸው። ሶስተኛ፣ ኦሮሞዎች ከ1550ዎቹ መጀመሪያ ጀምሮ ከህንድ ውቅያኖስ ጠረፍ ተነስተው አሁን እስካሉበት የአገሪቱ ክፍል ድረስ የተስፋፉት ባለፉበት አገር ሙሉ ሁሉ ወተትና ማር እያዘነቡ ሳይሆን አልገዛም ብሎ የተዋጋቸውን ነባሩን ህዝብ በጅምላ በመጨፍጨፍ፣ ሚስት ለማግባት የደረሰውንም በመስለብ፣ የሴቶችን ጡት እየቆረጡ በአጠቃላይ የተወራሪውን ህዝብ ማንነት በከፍተኛ ወታደር ዘመቻ በመጨፍጨፍ እንደነበረ ይታወቃል። አራተኛ፣ በ1770ዎቹ በአገሪቱ ከነበሩት መስፍኖች አንዱ የትግሬ ራስ መስፍኑ ሚካኤል ነበር። ይህ መስፍን በጎንደር ተቀምጦ ነገስታቱን በአሽጋንጉልነት በማስቀመጥ እና በታሪካችን ዘመነ መሳፍንት የሚባለውን አሳፋሪ ታሪክ ምዕራፍ በመክፈት ይታወቃል። በእርሱ የምስፍና ዘመን በአስተዳደሩ ያልተደሰተውን ፋሲል የተባለ የጎጃም የጎበዝ አለቃ በአገዛዙ ላይ አመፀ። ስዑል ያመፀውን ፋሲል ለማስገበር በርካታ ሰራዊት አሰልፎ ወደ ጎጃም ዘመተ። በዘመቻውም ስዑል ሚካኤል ቀንቶት ፋሲልን ድል ነሳ። ከድል በኋላም የስዑል ሚካኤል ሰራዊት ዋጨቃ የተባለውን የፋሲል ተከታይ አርደው ቆዳውን ስልቻ በማውጣት ጭድ ሞልተው ለስዑል ሚካኤል ግድግዳ ጥለውለታል። ይህን በዚህም ዘመን የትግሬዎች በአማራዎች አማካኝነት በአማራዎች ላይ የተሰራ ግፍ ነው። ወደኋላ ማየት ካስፈለገ ይህም ትልቅ ሐውልት ያሻዋል። አምስተኛ፣ አፄ ዮሐንስ አራተኛ የወሎን እስላም ክርስትና ካልተነሳ ብለው ምላስ ቆርጠዋል፣ አፍንጫ ኮንነዋል፣ ከርስቱም ነቅለዋል። ስድስተኛ፣ አፄ ዮሐንስ ድርቡሾችን እንዋጋለሁ ብለው ከትግራይ ከተነሱ በኋላ አስቀድመው የዘመቱት ወደ በደርቡሽ ላይ ሳይሆን በሚያሳዝን ሁኔታ በድርቡሽ በተቃጠለው በጎንደር፣ ከድርቡሽ ጋር በተዋጋው በጎጃምና የእስልምና ሃይማኖትን ቀይር ብለው ባስገደሉት በወሎ ሕዝብ ላይ ነበር። በተለይም በጎጃም ሕዝብ ላይ ልጅ አዋቂ ሳይሉ የሕፃን እስከ ሽማግሌ ሁሉንም በግፍ ጨፍጭፈዋል። ይህንም ተግባራቸውን አብረዋቸው በጦርነቱ ዘምተው የነበሩት ግብፃዊ ጳጳስ አቡነ ሉቃስ ድርቡሽን እዋጋለሁ ብለህ መጥተህ አንተ ራስህ በጎጃም ሕዝብ ላይ ድርቡሽ ሆንክበት በማለት የግፍ ግድያው ማውገዛቸው ታውቃል። የጎጃም አስለቃሽም የግፉ አሰቃቂነት በመመልከት እንዲህ ብላ ማስለቀሷ ይታወቃል። ጎጃም ተቃጠለ አባይ እስከ አባይ፣ ትግሬ ቅጠል ይዞ ያጠፋው ነው ወይ ብላለች። ሰባተኛ፣ በ1928 የጅማው ባላባት የአባ ጅፋር የልጅ አባ ጆቢር የኦነግ አመራር አባል የአባ ብዬ አባት ከፋሽስቱ ወራሪ ጣሊያን ጋር በማበር የአማራን አንገት እየቆረጠ ለሚያመጣለት ኦሮሞ ሁሉ 30 ጠገራ ብር እንደሚከፍል አዋጅ አስነግሮ አያሌ አማሮችን ማስጨፍጨፍ ይታወቃል። ከአባ ጅፋር ይልቅ ፋሽስቱ ግራዝማች ሰብአዊነት ሰምቶት ግድያውን ማስቆሙ ታሪካችን ያረጋግጣል። ይህ ሐውልት አያሻውም። ስምንተኛ፣ በ1982 በአሶሳ ይኖሩ በነበሩት አማሮች ላይ የሻዕቢያና የኦነግ ታጣቂዎች በጣምራ በመዝመት ከ500 በላይ የሚሆኑትን ሰብስበው ቤት ውስጥ በመዝጋት በእሳት አቃጥለው እንደጨረሷቸው ይታወቃል። ዘጠነኛ፣ ከ1984 እስከ 1986 በነበሩት 3 ዓመታት ውስጥ ብቻ በበደኖ፣ በወተር፣ በአርባጉጉ፣ በአሰቦት ገዳም፣ በሌሎችም የምስራቅ ኢትዮጵያ ክፍሎች አማሮች አማራ በመሆናቸው ብቻ በዛቸው እየተለቀሙ ከነህይወታቸው ወደ ገደል ተጥለዋል፣ ታርደዋል። ነፍሰ ጡር እናቶች ሆዳቸው በሳንጃ ተጠቅጥቆ ተሰልቧል። ሰዎች ቆዳቸው እንደ ፍየል ሙክት ተገፈው ስልቻ ወጥቷል። ይህ ሐውልት አያሻውም ትላላችሁ? አስረኛ፣ በ1993 ዓመተ ምህረት ምስራቅ ወለጋ ውስጥ ለዘመናት ይኖሩ የነበሩ ከ20,000 በላይ አማሮች አገራቸው አይደለም ውጡ ተብለው ቤት ንብረታቸውን ተነጥቀው ተባረዋል። በዚህም አማራን የማፈናቀል ሂደት ውስጥ ይታየው መስፍን የተባለውን ህዳር 28 93 ዓመተ ምህረት ከነ ከብቶቹ በእሳት አቃጥለው ገድለውታል። መልካሙ ባለም የተባለውን ገድለው ምላሱን ቆርጠው ወስደዋል። አስረግደው ጉቤ የተባለውን በጥይት ደብድበው በሬሳው ላይ በአንገቱ በወገቡና በእግሩ ላይ አንካሴ ቸክለውበታል። አባ በላይ የተባሉትን ማየት የተሳናቸውን አዛውንት ከገደሉ በኋላ አማራ አማራ ነው በማለት ሰልበዋቸዋል። የ2 ዓመቱ ህፃን ልጅ እናቱን ስለገደሉበት አባቱ አቶ አዲሱ እናት አልባ የሆነውን ልጁን ያለ እናት ማደጉን ለመግለጽ ስሙን ቀረብህ ብሎታል። ዝርዝር ታሪኩን ጦቢያ መጽሔት ቁጥር 8 ቁጥር 8 93 8 ይመልከቱ። 11ኛ፣ የወልቃይት፣ የጠገዴ፣ የጠለምት፣ የሰቲትና የአርማጭሆ አማራ በጅምላ ተገሎ ታስሮና ተፈናቅሎ በአጽመ ርስቱ ላይ ትግሬ እንዲሰፍርበት ተደርጓል። ይህ ሐውልት ያሸዋል። 13ኛ፣ በምስራቅ ኢትዮጵያ በጅጅጋ ከተማ ለዘመናት ይኖሩ የነበሩትን አማሮች አገራቸው አይደለም ተብለው ሀብት ተነጥቀው ተባረዋል። 13ኛ፣ ከ2004 ዓመት ጀምሮ በደቡብ በምዕራብ ኢትዮጵያ በጉራ ፈርዳ ወረዳ ይኖሩ የነበሩትን ከ78,000 በላይ አማሮች አገራቸው አይደለም ተብሎ በግፍ አጽመ ተነጥቀው ተባረዋል። በአሰቃቂ ሁኔታ ብዙዎቹ ተገድለዋል። 14ኛ፣ ባለፈው ዓመት በ2005 በአሶሳና በመተከል ጎጃም ይኖሩ የነበሩትን 50,000 በላይ አማሮችን አገራቸው አይደለም ውጡ ተብለው ቤት ንብረት ተነጥቀው ተባረዋል። በማባረሩ ሂደት ውስጥም አቶ አስራደ መቅጫ የተባለውን አማራ አርደው ሰልበውና የፊቱን ቆዳ ገፈው አስከሬኑን ጫካ ውስጥ ጥለውታል። አቶ ተሰማ ስዩምንም በጥይት ደብድበው ገድለዋል። ሌሎች 13 ሰዎችን ሰርተው እንዳይኖሩ አድርገው ከሞት መለስ ቀጥቅጠው ደብድበዋቸዋል። ወላድ ሴቶች በገመድ ላይ በመንገድ ላይ እንዲወልዱ መግዳቸው የእንግዴ ልጅ ውሻ እንዲበላው ተደርጓል። እትብት መቁረጫ አጥተው በውርጭት እንዲቆርጡ ተደርገዋል። ይህ ሐውልት አያሻውም ትላላችሁ? 15ኛ፣ ዘረኛው የትግራይ ወያኔ አገዛዝ አማራውን ከምድረ ኢትዮጵያ ለማጥፋት በኤችአይቪ ቫይረስ የተበከለ ደም መርፌ እየወጋ በሽታውን እያሰራጨው እንደሆነ የአደባባይ ሚስጥር ነው። በዚህም አጥፊው ጉዞው ከ1989 እስከ 1999 ዓመተ ምህረት ድረስ በነበሩት 10 ዓመታት ጊዜ ውስጥ ብቻ የአማራው ቁጥር ከሌሎች ነገሮች በተለየ ሁኔታ በ2,500,000 እንዲቀንስ ተደርጓል። ዘር ማጥፋት አይደለም ይሄ? 16ኛ፣ በተላላፊ በሽታና በወሊድ ቁጥጥር ሰበብ የአማራውን ተወላጅ ወንዱን የሚያኮላሽ ሴቱን የሚያመክን መድኃኒት በመስጠት ከፍተኛ የሆነ የዘር ማጥፋት ወንጀል አማራው ተፈጽሞበታል። ከላይ ከተዘረዘሩት መካከል እኛ ባለንበት በአንደኛው ክፍለ ዘመን የተፈጸሙትና የሚፈጸሙት በፍርድ ሂደት እምነት ክህደት የሚጠይቅባቸው እንኳን አይደሉም። በጥቅሉ ሲታይ አማራው ነገድ ላይ በተከታታይ የዘር ማጥፋትና የዘር ማጥፋት ወንጀል ተፈጽሞበታል። እነዚህ ሁሉ ወደኋላ እንዲህ ከተባለ ትውልዱን በቂም በቀል ስሜቱ ከቶት እስከ ዝንተ ዓለሙ እንዳይገናኝ አድርገን ኢትዮጵያ እናፈርሳታለን ብለን ካሰብንና ካመን ታላላቅ ሐውልቶች ማቆም ብቻ ሳይሆን ብዙ የደም መፋሰስ የሚያስከትሉ እንደሆነ ማንም ሕሊና ያለው ሰው ይገነዘበዋል። ከዚህ አንጻር የጥፋት መልእክተኞችን የተስፋዬ ገብረአብን የልብ ወለድ መጽሐፍ የቅዠት ተረት ተረት በገሃዱ ዓለም የተፈጸመ አስመስሎ ያለው የእጅ ላይ የተቆረጠ ጡት አስቀምጦ ሐውልት ማቆም አተራማሾቹ የፈለጉትን ኢትዮጵያን የመናድ ተልኳቸውን።